ጤና ይስጥልኝ ክቡራትና ክቡራን፣ እንዴት ሰነበታችሁ? ካሳሁን ነኝ ከፏፏቴ ቻናል። እንዴት ናችሁ? ሀገር ሁሉም ህዝብ ሰላም፣ ወገኖቻችን ሰላም። መልካም መልካም። ዛሬ የዘመነ ካሴን ጉዳይ እንነጋገራለን። ዘመነ ካሴ ዛሬ መያዙንና በፖሊስ ቁጥጥር ስር መዋሉን ሰምተናል። በዚህ ጉዳይ ላይ ሁለት ነገሮችን ለማንሳት እፈልጋለሁ። አንደኛ ህጋዊነቱን፣ ለሰው አያያዝና ሁኔታ ህጋዊነቱን በተመለከተ ህጋዊ ነው ወይ? ሁለተኛ ደግሞ ለሰላምና ለህዝብ አንድነት ያለውን አደጋ መመልከት እፈልጋለሁ። በመጨረሻም የዛ ክልል ህዝብ ሽማግሌዎች የሉትም ወይ የሚል ጥያቄ ያነሳለሁ። ለምንድን ነው እንደዛ ያልኩት? በኋላ ወደ ነጥቡ ስመጣ እገልጻለሁ። መጀመሪያ የዘመነ ካሴ መያዝ ህጋዊነቱ አንድ ሁለት ሶስት ነጥቦችን ማንሳት እፈልጋለሁ በዚህ ጉዳይ ህጋዊነቱ በተመለከተ። አንደኛ ከክልሉ የፖሊስ ኮሚሽን መግለጫ እንደሰማነው ግለሰቡ በቁጥጥር ስር ውሏል ከተባለ በኋላ መግለጫ የሰጡት ሰውዬ አንደኛ ወንጀሉን ክሱን በሙሉ ዘርዝረውታል። ፖሊስ ናቸው። የፖሊስ ኮሚሽነር ይመስሉኛል። የታክቲክ ምርመራ ክፍል ኃላፊ ናቸው። አቶ ክንዱ ወንዴ የሚባሉ ይመስለኛል። እኒህ ሰውዬ መግለጫውን ሲሰጡ ዘመነ ካሴ ፈጸመ የተባለውን ወንጀል በሙሉ ክሱን ነው እንጂ ሲዘረዝሩ ሰማኋቸው። ኬላ አቋቁሞ ይላል፣ ህገወጥ ቡድን አደራጅቶ ይላል። እና እዚህ ላይ የማነሳው ጥያቄ ፖሊስ የመክሰስ ስልጣን አለ ወይ? ፖሊስ ስራው መያዝና መመርመር ነው። አንድ በወንጀል የተከሰሰን ሰው፣ የተከሰሰን አይደለም፣ የተጠረጠረን ሰው ይዞ መመርመር ነው የፖሊስ ስራ እንጂ አቃቤ ሕግ ወደፊት በዝርዝር የሚገልጸውን ክስ ውንጀላ አስቀድሞ መወንጀል አይደለም። ይሄ ህገወጥ ይመስለኛል። በሁለተኛ ደረጃ ፋኖነት ህጋዊ እንደሆነ መንግስትም የተቀበለው ነገር ነው፣ የክልሉም የፌዴራሉም። ይህ ሰውዬ ፋኖን ነው የሚመራው፣ የፋኖ ቡድን ነው የሚመራው። እንዲህ ከሆነ ህገወጥ ቡድን በማደራጀት የሚለው ከየት ነው የሚመጣው? ይሄ ዝም ብሎ የፈጠራ ክስ ለማቅረብ ካልሆነ ፋኖ ህገወጥ ከሆነ አንድ ነገር ነው። አሸባሪ ተብሎ ተፈርጆ ከሆነ አንድ ነገር ነው። በአጠቃላይ በፋኖነት መጠሪያ መንቀሳቀስ አይቻልም ተብሎ በህግ ተከልክሎ ከሆነ አንድ ነገር ነው። ይሄ የሆነ አይመስለኝም። እንደዚያ ከሆነ ፋኖን ህገወጥ አደረጃጀት ብሎ መጥራት ተገቢ ነው ወይ? በተለይ የጥምር ጦሩን ከጥምር ጦሩ ጎን በመሰለፍ አጥንትና ደማቸውን እየከሰከሱ ባሉበት በአሁኑ ወቅት ይህን ቡድን በህገወጥ የተደራጀ ብሎ መጥራት ፋይዳው ምንድን ነው? ህገወጥ ይመስለኛል። ይሄ ህጋዊ የሆነ ነገር ህገወጥ ብሎ መጥራት ህገወጥነት ይመስለኛል። ሌላው ክሶቹ ራሳቸው አስቀድመው ሳይመረመሩ ይሄን ይሄን ፈጽሟል ማለት ህገ መንግስታዊ መብቱን መጣስ ይመስለኛል የሰውየውን። ቅድም እንዳልኩት የፖሊስም ስራ አይደለም። ፖሊስ የተጠረጠረን ሰው በቁጥጥር ስር ያውላል፣ አውሎታል። እሱ ላይ ስህተት የለው። ሁለተኛ ደግሞ ይመረምርና ሪፖርት ለአቃቤ ህግ ነው የሚያስተላልፈው። ይሄ ነው የፖሊስ ስራ እንጂ አስቀድሞ ድንበር ይጥስ ነበር፣ ድንበር ይሰራ ነበር የሚል ከግል ስሜት በመነጨ መንገድ ዝም ብሎ የግለሰብን መብት መጣስ ተገቢ አይደለም። ሌላውና የበለጠ እንደው እንደ ክህደት የሚታይ ነገር የተያዘበት ሁኔታ ነው። እንግዲህ መገናኛ ብዙሃን ሲገለጽ አንዳንድ መገናኛ ብዙሃን፣ በመንግስት አልሰማንም፣ ግን በግል መገናኛ ብዙሃን አንዳንድ ሚዲያዎች ሲገልጹ እንደምናየው ይሄ ሰውዬ የተያዘው የክልሉ መንግስት በስነ ስርዓት ጠርቶት፣ ለድርድር ጠርቶት ውይይት ተቀምጠው ግርማ የሺጥላ የሚባል ሰውዬ በሚመራው ውይይት፣ ይቅርታ፣ በሚባሉ ባለስልጣን ስለሆኑ አንተ ማለት ተገቢ አይደለም። አቶ ግርማ የሺጥላ በሚመሩት ድርድር እየተሳተፈ የነበረና ተከታታይ ውይይቶችንም እያደረገ እንደነበረ የተገለጸው። በዚህ ሁኔታ ነው የታሰረው የተባለው፣ የተያዘው። ስፖርት ሲሰራ ነው የተያዘው የተባለው። የሆነው ከሆነ በእውነቱ ክህደት ነው። ህግ ማስከበር ሳይሆን ክህደት ነው። አታሎ ማሰር ጀግንነትም አይደለም፣ ህጋዊነትም አይደለም። የሰውዬ ወንጀል ፈጽሞ ከሆነ በአግባቡ በፖሊስ ቁጥጥር ስር መዋል አለበት፣ መመርመር አለበት፣ ለፍርድ መቅረብ አለበት። ወንጀል ከሰራ እዛ ላይ ጥያቄ የለም። ግን ሰላምን ለማስፈን ታስቦ አምኖ የክልሉ መንግስት ሰዎች አምኖ ሊደራደር በመጣበት አታሎ መያዝ ግን ሞራላዊም አይደለም እና ይሄ ትክክል መስሎ አልታየኝም በእውነቱ። በሁለተኛ ደረጃ ከህጋዊነቱ አንጻር እነዚህ ነገሮች ካነሳን ከሰላምና የህዝብ አንድነትን ከማረጋገጥም አንጻር የሚጠቅም እርምጃ አይመስለኝም ይህን ሰውዬ አሁን መያዝ በብዙ ምክንያት። አንደኛ አሁን ያለንበት ሁኔታ አደጋ ውስጥ ነው፣ ጦርነት ውስጥ ነው ያለን። የውጭ አካላት ጭምር የሚሳተፉበት ሊባል የሚችል ጦርነት ውስጥ ነው ያለ ነው። የአማራ ህዝብ አደጋ ላይ ያለው መከራውን እያየ ነው። ፋኖ እየታገለ ነው የአማራን ህዝብና ኢትዮጵያን ለማዳን። ይሄ እየተሰራ ባለበት ሁኔታ ባህር ዳር ያሉ ሰዎች ምንም ለጊዜው አደጋ ለሀገሪቱ አደጋ ያልሆነን ሰው፣ ለህዝብ አደጋ ያልሆነ ሰው ይዞ ማሰርና በህዝብ መካከል መከፋፈልን መፍጠር ለማን የሚጠቅም መልካም ነገር ተደርጎ ሊታይ ይችላል? ማን ነው የሚጠቅመው? በእውነቱ ይሄ ተገቢ አይመስለኝም። የምንወስዳቸው እርምጃዎች የመንግስት እንግዲህ ክልሉ መንግስት መንግስት ነው። በተቻለ መጠን ኃላፊነት በተሞላበት መንገድ የምንወስደው እርምጃ አሁን ካለንበት ሁኔታ አንጻር ሲታይ ምን ያስከትላል ብሎ መመዘን ያስፈልጋል። ዝም ብሎ እንደው የምንጠላውን ሰው ወይም ደግሞ የሚያሰጋንን ሰው ሄዶ መያዝ ብቻ ሳይሆን እንደ መንግስት የምንወስደው እርምጃ አሁን ሀገሪቱ ያለችበትን የፖለቲካ ሁኔታ በምን ሁኔታ ሊያወከው ይችላል፣ ህዝብን በምን መንገድ ያስከፋ ይችላል ብሎ መመዘን ያስፈልጋል። እንግዲህ እንደተባለው በተባለው መንገድ ተይዞ ከሆነ ደግሞ እሱ ሌላ ነገር። ሌላ ሚዲያ የሚሰጠው response የሚያራግበው ነገር ጥሩምባ የሚነፋበት አንዳንድ በተለይ ውለታ ለማግኘት የሚፈልጉ የሚመስሉ ሚዲያዎች የግለሰቡን ስም እየጠሩ የአማራን ክብር የነኩ እየመሰላቸው ያዋረዱ የመሰላቸው የሚያሳዝን የመርዝ ነፋስ የሚዘሩ የሚያናፍሱ ሚዲያዎችን ሰምተናል። ያንን የሚሰማው የአማራ ሕዝብ መቀየሙ አይቀርም። ይሄ ምን ይጠቅማል? ህዝቡን በክልሉ መንግስት ላይ የበለጠ ጥላቻ እንዲያድርበት ከማድረግ በስተቀር ይሄ ሚዲያ አጀንዳ መስጠት የማንን ዓላማ ለማራመድ ነው? ይሄ ማስተዋል ይገባን የነበረ ነገር ነው። ህዝብን የሚከፋፍልና በመንግስት ላይ እምነት የሚያሳጣ ያመነህን ሰው መካድ የሚያሳዝን የሚያሳዝን ነገር ነው። ቅድም እንዳልኩት ጊዜ ውስጥ አሁን ነው ወይ ይሄ ሰውዬ immediate threat ነው፣ የሚታይና ተጨባጭ የሆነ አደጋ ነው አሁን ከዛ በላይ አደጋ የለብንም። ጊዜው ነው። ይሄ ግምት ውስጥ ሊገባ ይገባ ነበረ። በእውነቱ የዛ ክልል ያንን ክልል የምትመሩ ሰዎች የምትሰሩትን ስራ ብትገመግሙት፣ እንደ መንግስት ደግሞ behave ብታረጉ፣ በኃላፊነት የምትመሩትን ህዝብ የሚጠቅም ስራ ብትሰሩ በታሪክም ስም ታስቀምጣላችሁ፣ ህዝቡንም ኢትዮጵያንም የአማራን ህዝብም ትጠቅማላችሁ። አሁን አልፎ አልፎ የሚደረጉትና በተለይ አንዳንድ በስም የምትጠሩ ባለስልጣናት የህዝባዊ ስብሰባዎች ላይ የምታደርጓቸው ንግግሮች የምትመሩትን ህዝብ ክብር የሚመጥን አይደለም እና በድርጊትም በአስተሳሰብም የአማራን ህዝብ ክብርና ደህንነት የጠበቀ ስራ ብትሰሩ ለሀገርም ለህዝብም የሚጠቅም ይመስለኛል እንጂ ጊዜውን ያልጠበቀ፣ የግለሰቡን ክብር እና ሰብአዊ መብት ያልጠበቀ፣ ህዝብና መንግስትን የሚያቃቅር፣ ሰላምን የሚያደፈርስ ተግባር መፈጸም ለማን ይበጃል? ይሄ በእውነት በጣም በጣም የሚያሳዝን ነገር ነው። ተስፋ አለኝ በዚህ መነሻ ብጥብጥ እንደማይነሳና ሁሉንም ነገር በሰላማዊ መንገድ እንደሚያልቅ ተስፋ አደርጋለሁ። በጨዋነት በህግ አግባብ ነገሩን መያዝ ያስፈልጋል። የክልሉ ሰዎች በዚያ መንገድ እንደሚያስኬዱ ተስፋ አደርጋለሁ። ኃላፊው ምርመራው የሚካሄደውም በክልሉ ፖሊስ ኮሚሽን ነው ብለዋል። በድንገት እንግዲህ አልበላሽም ምን ምን አመጣው ነው ያለችው ጦጢት። እዚህ ምርመራው እዚህ ነው እዛ ነው ማለት አያስፈልግም። እዛው ነው ድሮም ቢሆን ወንጀሉ የተጠረጠረበት ቦታ ነው መመርመር ያለበት። ሌላ የት ይሄዳል? እሱ ብዙም ከመግለጫውም ጋራ ዝምድና ያለው ነጥብ ሆኖ አላገኘሁትም። ሌላ ታስቦ ካልሆነ በስተቀር ሌላ የት ይሄዳል? እዛው ነው መመርመር ያለበት እና ተስፋ አለኝ ይህ የተሳሳተ አካሄድ አሁን ካለንበት ሁኔታ ጋር ተደምሮ በእንቅርት ላይ ጆሮ ደግፍ የሚያሰኝ ችግር እንደማይፈጥርብን ተስፋ አደርጋለሁ። በተቻለ መጠን የፌዴራልም ሆነ የክልል መንግስት ሰዎች የምትወስዷቸው እርምጃዎች ከግባችን ከምንፈልገው ግብ ጋር አንጻር የሚጣጣሙ ቢሆኑ ተገቢ ነው። ሰላም የምንፈልግ ከሆነ ሰላምን የሚያመጣ ነገር ነው መስራት ያለብን። ድርጊታችን በሙሉ ከግቡ ጋራ መጣጣም አለበት። ፍትህ ከሆነ እንዲሰፍን የምንፈልገው የምንሰራቸው ስራዎች ወደ ፍትህ መንገድ የሚወስዱ መሆን አለባቸው። አንድነት፣ የህዝብ አንድነት ከሆነ የምንፈልገው የምንሰራቸውና የምንወስዳቸው ውሳኔዎችና የምንወስዳቸው እርምጃዎች ለህዝብ አንድነት የሚጠቅሙ መሆን አለባቸው። ያለዛ የምንመኘው ሌላ የምንሰራው ሌላ ከሆነ ሁለቱ አይገናኙም። ወደ ግባችን እየሄድን አይደለም ማለት ነው። ሰው በመጨረሻ የአማራ ክልል ህዝብ ሽማግሌ የለውም ወይ የሚያሰኝ ነገር አለ። አንዳንድ ጊዜ ለምንድን ነው የአማራ ክልል ሽማግሌዎች፣ ትልልቅ ሰዎች የክልሉን ኃላፊዎች የማትመክሯቸው ለምንድን ነው? ልጆቻችንን አታስጨንቁ፣ በህዝብና መንግስት መካከል መከራ አታምጡ፣ ጥላቻን አትዝሩ፣ ህዝባዊነት ይኑራችሁ፣ ልጆቻችንን የሚያስከፉ ነገሮችን ከመስራት ወደኋላ ከመስራት ተቆጠቡ እያላችሁ የሚመክር ሽማግሌ ጠፋ? በዛ ክልል ሰው የለም። በቃ ዝም ብሎ የሚደረገው ነገር በሙሉ ወደ ከፋ ነገር ሲሄድ ዝም ብለን መመልከት አለብን። ይሄ በእውነት በጣም በሌላ ክልል አንዳንድ አሁን የደቡብ የጋሞ ሽማግሌዎች የሰሩትን ተአምር በአንድ ወቅት እናስታውሳለን። በአንዲት ቄጠማ ሳር ነው ጸጥ ያደረጉት አመፁን። አርባ ምንጭ ተንቀስቅሶ የነበረውን የጥፋት ማዕበል የተወሰኑ ሽማግሌዎች፣ ባህላቸውን የሚያውቁ ሽማግሌዎች ናቸው የተቆጣጠሩ። አማራ ክልል ሽማግሌ የለውም። የክልሉ መንግስት መንግስታዊ ባህሪ እንዲይዝና ህዝቡ ላይ መከራ የሚያመጣ ነገር እንዳያደርግ መምከር የለባችሁም? እነዚህን ጥያቄዎች ማንሳት እፈልጋለሁ። ከዚህ በተረፈ ተስፋ አለኝ የአማራ ህዝብ በየጊዜው በሚሰሩ ስራዎች ተስፋ ቆርጦ ከቁጥጥር ውጭ እንደማይወጣና አሁን ካለንበት መከራ፣ ባለንበት መከራ ላይ የሚጨምር ነገር እንደማይፈጸም ተስፋ አደርጋለሁ። ሁላችንም ሰላም ሰላሙን፣ ህጋዊ ህጋዊ መንገዱን ነው መከተል ያለብን። እግዚአብሔር ሀገራችንን ሰላም ያድርጋት። ከዚህ መከራና ችግር ወጥተን ሁላችንም በክብር በፍቅር የምንኖርበት ጊዜ እንዲመጣ እንጸልያለን። ሀገራችን ኢትዮጵያ ለዘላለም በክብር ትኖር። ለዛሬ በዚሁ እሰናበታችኋለሁ። ጤና ይስጥልኝ።